እኔ ግራ የተጋባሁት ምንድን ነው? No፣ ግራማ አልተጋባውም።
ያው it's a game ነው፣ አታውቂም የሚፈጠረውን ነገር።
አንተዋወቅም ከነሱ ጋራ።
መጀመሪያ ዙር በኋላ እውነት ለመናገር በጣም completely ነው የደነገጥኩት። የምር ደንግጫለሁ።
ደስ አላለኝም። Game ስለሆነ ግን ምንም ማድረግ አልችልም።
እኔን የመረኩት ብሎ ሲናገር በዚህ አካሄድ በቃ እንትን ማለት አልጠበኩትም እሱ።
መጀመሪያ ላይ ሁለት እኛ ነን ሀሳቡን ያስቀየርነው። አራታችንም መካፈልን ስላለን እሱም ወደ እኛ መጣ እንጂ ሙሉ በሙሉ አምኖበት አይደለም።
በዚህ ጨዋታ አምስት ተወዳዳሪዎች 10,000 ብር ለማሸነፍ በአንድ ክፍል ውስጥ ይገናኛሉ። ከተዋወቁና ከተወያዩ በኋላ ግን አንድ ከባድ ውሳኔ ይጠብቃቸዋል። ብሩን እኩል ተካፍለው መሄድ ወይንም በድምፅ ብልጫ ሰው እያባረሩ የራሳችሁን ድርሻ መጨመር። ጨዋታው የሚያበቃው የቀሩት ተወዳዳሪዎች ሁሉ ለመካፈል ሲወስኑ ወይም ሁሉም ወጥተው አንድ የቀረ ሰው ሙሉ ብሩን ብቻውን ሲያሸንፍ ይሆናል። እርስ በርስ መተማመን ይችላሉ ወይስ ይካካዳሉ? ይህ መካፈል ወይስ መቀፈል ነው? እሺ ተጫዋቾች፣ ራሳችሁን አስተዋውቁ።
ስሜ ይስሐቅ አብርሃም ይባላል። እድሜ 25 ነው። Modeling እና actor።
ስሜ ጽዮን ወርቁ ነው። I'm 21 እና አሁን ላይ currently marketing management ተማሪ ነኝ። Soon to be makeup artist።
ስሜ መቅደላዊት ደረጀ ነው። ተማሪ ነኝ። Third year, I mean አሁን next fourth year ተማሪ ነኝ።
እሺ፣ ስሜ ሳሙኤል ቦርችስ ይባላለሁ። እድሜ 26፣ ስራ ካሜራማን እና video editor።
ስሜ ኃይለማርያም አጥናፍ እባላለሁ። እድሜ 34፣ የምሰራው construction ላይ ነው። ዩቲዩብ ላይ እናንተ ጋር ድንቅ ዩቲዩብ ላይ ገብቼ ሳይ አንዳንድ ሰዎች በአቋማቸው አይጸኑም። ለምሳሌ ምንድነው ይምላሉ፣ እንካፈላለን ብለው ቃል ከተጋቡ በኋላ መልሰው ለመቀፈል የሚያስቡ ሰዎች አሉ። ይሄ ደግሞ ጥሩ አቋም አይደለም።
ዛሬ የመጣችሁት ለመዝናናት ነው ወይስ ለገንዘብ?
ለመዝናናት focus አድርጌ የመጣሁትኝ ለገንዘቡ ሳይሆን just ያሉትን ከኔ ጋር የሚጫወቱ ሰዎችን ከእነሱ ጋር ለመግባባት ከተገኘ ይዞ መሄድ ነው።
እኔም ለመዝናናት ነው የመጣሁት። Like experience ለማድረግ ምናምን፣ ያው ለገንዘቡ ማለት ነው።
Both፣ ለመዝናናትም ለማሸነፍ።
ተዝናንቼ ያገኘሁትን ይዤ ለመሄድ ነው። ገንዘብ ሁለቱም ማለት ነው።
እኔ ያው መጀመሪያ ለመዝናናት ነው። ጨዋታውን ደግሞ ካሸነፉ ደግሞ ያው ገንዘብ ለማግኘት።
እሺ፣ ከ1 እስከ 10 እንደምታሸንፉ ምን ያህል እርግጠኞች ናችሁ?
7። የሚሆነው ነገር አይታወቅም እና ያው ለዛ ነው።
እኔ 9.5 sure ነኝ እንደምናሸንፍ፣ 'cause ያው it's a game ነው፣ አታውቂም የሚፈጠረውን ነገር፣ ለዛ በሚለው ነው እንጂ I'm sure እንደማሸንፍ።
እንዴት ነው ውድድር ላይ እርግጠኛ ሆኖ ማውራት ይከብዳል፣ ግን 6 6፣ አዎ 6።
Yes.
እኔ የመጣሁት ያው ለማሸነፍ ነው። ከ1 እስከ 10 እርግጠኛ የሆንኩት 8 ነው። ለመካፈል ነው የመጣሁት። አዎ።
ለመካፈል።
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 እኔ ከአራቱም በደንብ የተግባባሁት ሳሚ ነው። 4 ቁጥር።
አንተዋወቅም ከነሱ ጋራ፣ እዚህ ነው የምንተዋወቀው። So ጥሩ ናቸው።
እሺ ደግሞ ከ1 እስከ 10 ምን ያህል ጎበዝ ውሸታም ናችሁ?
አይሳካልኝም። 3።
አልዋሽም። አዎ፣ 0። ግልጽ ነኝ። ስለዚህ በራስ መተማመን ያለኝ ልጅ ነኝ። So ላመንኩት ነገር በጣም ዋጋ ከፍላለሁ፣ እስከ ጥግ እሄዳለሁ። እንደዚህ አይነት ባህሪ አለብኝ።
እኔ የሚሳካልኝ አይመስለኝም፣ ምክንያቱም ፊቴ ላይ ያስታውቅብኛል። እኔ actually ለመዋሸት ብሞክር እንኳን ፊቴ ላይ ነው የሚያስታውቀው። So አይሳካልኝም፣ አይሳካልኝም። 0 ወይ።
Actually እኔም 2። አንደኛ ብዙ ጊዜ ያንን ነገር ልደግመው እችላለሁ ረስቼ። ሁለተኛ ደግሞ ሳቄ ይመጣል ብዙ ጊዜ ከዋሸው ምናምን ነገር፣ so 2 ነው ልለው የምችለው።
እኔም ያው ከእሷ ጋር ተመሳሳይ ነው። ፊቴ ላይ ይነበባል ማለት እስቃለሁኝ ወይ ደግሞ ከማሳየው action ጋር ምናምን ነገር ያስታውቃል። ስለዚህ
የጠረጠርከው ሰው አለ?
አዎ፣ የጠረጠርኩት ሰው አለ። ይመርጠኛል ብዬ የጠረጠርኩት 5 ቁጥር፣ yeah።
እሺ ተጫዋቾች፣ የምርጫ ሰዓት ደርሷል። ሁላችሁም ዙሩ።
Trust አላረኩትም። So first round እንደገባን እሱን ነው እንትን ያልኩት።
ለምን 5 ቁጥርን መረጥከው?
መጀመሪያ ላይ ሁለት እኛ ነን ሀሳቡን ያስቀየርነው። አራታችንም መካፈልን ስላለን እሱም ወደኛ መጣ እንጂ ሙሉ በሙሉ አምኖበት አይደለም። ለዛ ብዬ መረጥኩት እሱ።
Game ኡን ስንጫወት እኔ ግራ የተጋባሁት ምንድን ነው? No፣ ግራማ አልተጋባውም፣ ግራ አልተጋባውኝም። ያው አምኛቸው ነው የመጣው፣ እንካፈላለን በሚለው፣ ያው ካርዱም ሳወጣ እንካፈል በሚለው።
አንድ ሰው አንድ ቁጥርን መርጧል። ሁለት ሰዎች ደግሞ መካፈል ብለዋል። ሁለት ሰዎች ደግሞ 5 ቁጥርን መርጠዋል።
አምስታችንም አምነንበት የመጣን መካፈል በሚለው ነው። ያው እኔ ደግሞ ምንድነው በባህሪዬ ቃሌን ማጠፍ አልፈልግም። ስለነሱ ግን አንደኛ ቢቀይሩም መብታቸው ነው። ቃላቸውን ማጠፍ በቃላቸው ቢቆሙ ጥሩ ነው። ማለት እኔ ያው እዚህ ጋር ምንድነው ላተርፍ የምችለው ሰዎችን ባህሪ እንዳቅ ነው እና ጓደኛን እንድመርጥ ነው።
5 ቁጥር ከመውጣት በፊት የምትለው ነገር አለ?
እኔ ማለት የምፈልገው ነገር ያው የለም፣ ጨዋታውን ለመጫወት ነው። So
ማን የመረጠ ይመስላል?
1 ቁጥር።
እሱን የመረጠ
ብዬ አስባለሁ። ይሳቅ game ኡን ከመጀመራችን በፊት ያው በስራ ጉዳይ ስንነጋገር ነበር። Just friendship የሚለውን ነገር ለማጠንከር አብረን እንሰራለን ሁሉ ተባብለን ነበር። So ይሳቅን ተስፋ አድርጌው ነበር።
እሱ ያው እንግዲህ አዝኖብኛል፣ አይነው አውቃለሁ።
እሺ፣ 5 ቁጥር ወጥቷል። ምን እየተሰማችሁ ነው?
ከባድ ነው በጣም። Just family ፈጥረን ነበረ እነዛ ሁላ ባንገባ አብረ በዛው እንሂድ እየተባባልን ነበረ። So በጣም ደስ ይል ነበረ። ያው
እንትን ነው like bond አድርገን ነበር ምናምን ነገር እና like ስለ መካፈል ማውርተን ነበር። ብቻ ከዛ በላይ ደግሞ ቦንድ አድርገን ነበር በጣም። So I think that's it እና like that's a plot twist አይነት ነገር ብቻ ይሄንን expect አላደረኩም ነበር።
በጣም እኔ actually በጣም ነው የደነገጥኩት እውነት። ከዛ ነው ሳቄን ሁላ መቆጣጠር አልቻልኩኝም። መጀመሪያ ዙር በኋላ እውነት ለመናገር በጣም completely ነው የደነገጥኩት። የምር ደንግጫለሁ። Because first round ላይ እኔ መካፈልን የመረጥኩት።
እና ሀሳባችሁን ቀየራችሁ?
Guys እንወሻሽ ብለን ነው። አዎ፣ እኔ ሀሳቤን አልቀየርኩም። Yeah.
Yeah፣ እኔም እንደዛው።
ደስ አላለኝም። Game ስለሆነ ግን ምንም ማድረግ አልችልም።
እስቲ 4 ቁጥር ከጎኔ የቆመውን ተጫዋች ከ1 እስከ 10 ምን ያህል ታምነዋለህ?
አይተኸኝ ነው እንዴ የምታምነኝ?
አምናት አለው ግን ትንሽ ብር ላይ ሲሆን ላላምናት ይችላል። ግን አምናት አለው። በቃ አምንሻለሁ፣ አምናት አለው። አትክደኝም ብዬ አስባለሁ። እውነት በቃ 10 yeah።
አንቺስ?
7።
ለምን 7?
እስካሁን ካወራናቸውና ከተነጋገርንባቸው ምናምን ምናምን ብዙ ነገሮች 7 8 ባረግላት ደስ ይለኛል እውነት ለመናገር።
እሺ፣ ሁለታችሁስ?
I'll give him 8። ከሁሉም 8፣ በ8 አምነዋለሁ። እንደዛም ያልኩት ደግሞ የዛኔ ቁጭ ብለን ስናወራ ምናምን ከእሱ ጋር ብዙ እንትን አላልንም፣ ከሌሎች ጋር ነበር communicate ስናደርግ የነበረው። ለዛ እንጂ 10 አደርግለት ነበር።
ቅድም ባወራነው ከሆነ 10 ማለት የሆነ ምንም እንትን የሚለኝ ነገር የለም እስካሁን ባለው 10።
እሺ ተጫዋቾች፣ ባለፈው ዙር ሁለት ሰው መካፈል ብሎ ነበር አይደል?
እና እንደዛ ከሆነ 5 ቁጥር ማን የመረጠው ይመስላችኋል?
እኔ አሁን ከዛ ውስጥ ያሰብኩትኝ ከነበረው ውስጥ 5 ቁጥር ያወጣል ብዬ አሰብኩት።
እኔም እንደዛ ነው አሁን ያሰብኩት። መጀመሪያ ላይ communicate ስናደርግ he was like እኔ መካፈል ነው የምፈልገው ምናምን ነገር የሚል talk ነበር እና maybe ለዛ ብዬ ነው ያሰብኩት። መካፈል የሚለው ላይ I trust them።
በጣም ከባድ ነው። ሰው እንትን ማለት ይከብዳል። ግን ምናልባት እኔ ልሆን እችላለሁ። አዎ።
መካፈልን የመረጡት ሶስቱም ይመስለኛል። እኔ ነኝ 5 ቁጥርን የመረጥኩት እኔ ነኝ። ምክንያቱም
5 ቁጥር እኔ ነኝ የመረጥኩት አለ ማለት ነው። እዛ okay ማለት ውጪ አውርተን የገባ ነው እንደዛ አይደለም። መምረጥ የሚባለውን ነገር አላወራንም።
እሺ ተጫዋቾች፣ የደህንነት መቆያ መግዛት ትፈልጋላችሁ?
What do you guys think?
ምን ሀሳቡ ግልጽ አይደለም።
አይነካ ባይነካ ይሻላል።
ማን ያባረኛል? አይ በጣም እያወራን ነበረ። So ስለዚህ በጣም ነው የማምናቸው፣ ተግባብተናል በጣም። So ተካፍለን እንደምንሄድ አውርተናል።
እሺ 3 ቁጥርስ?
አይ ነው።
2 ቁጥርስ?
ልግዛ መሰለኝ፣ ግን I have my own reasons። First round ላይ የተፈጠረው ነገር ስላስደነገጠኝ ነው እና like የመለሰው መልስ ምናምን ነገር ልግዛ እንጂ it's not no offense። እሺ።
1 ቁጥር ምናልባት ከመረጡኝ ብዬ ነው እንጂ like ያን ያህል እንደማያስፈልገኝ I know፣ ሌሎቹ እንደማይመርጡኝ 100% sure ነበርኩኝ።
1 ቁጥር።
ከእሱ ሀሳብ ጋር እስማማለሁ። አዎ።
የምርጫ ሰዓት ደርሷል። ሁላችሁም ዞሩ።
5 ቁጥር እኔ የመረጥኩት አለ። ስለዚህ መጀመሪያ መካፈል እየተባባልን ስለነበረ ልክ የእሱ ማለት እስከ መጨረሻ የተባባልነው መካፈል ስለነበረ እኔ ነኝ የመረጥኩት ብሎ ሲናገር በዚህ አካሄድ በቃ እንትን አልኩኝ ማለት አልጠበኩትም እሱ። ስለዚህ እኔንም የማይመርጥበት ምክንያት አይኖርም ብዬ እሱ መርጫለሁ።
አንድ ሰው መካፈል ብሏል። አንድ ሰው 3 ቁጥርን መርጧል። ሁለት ሰው ደግሞ 4 ቁጥርን መርጠዋል። 4 ቁጥር የምትለው ነገር አለ?
ይሄ ከነዚህ የመረጡኝ ሰዎች አይደሉም።
4 ቁጥር ምን ተፈጥሮ ነው?
እኔ እንጃ፣ በቃ ሙሉ በሙሉ አምኛቸው ነበረ፣ ግን ያው መረጡኝ። ስለዚህ ሙሉ በሙሉ ሰው አላምንም ብዬ ወስኛለሁ። ከነዚህ ነው እናንተ ነው። ሁለቱ እንዳወራን ታች እያወራን ነበርና ተማሪዎች ነበሩ። ሁለቱ ሴቶች ተማሪ ስለነበሩ ያው ብሩ ለነሱ ይሁን ምናምን ብሎ እያወራ ነበረ። So ስለዚህ መምረጥ ያለበት እኔን ነው። ስለዚህ 1 ቁጥር ነው የመረጠኝ። ምን ልበላችሁ፣ ማንንም እንዳላምን አድርጎኛል። ሰው ማመን ጥሩ አለ። ተሸውጃለሁ። በቃ ሰውን አምኜ ከተባረርኩኝ በኋላ የተሰማኝ ነገር በተለይ ለ3 ቁጥር ከ10 10 ነበር የሰጠዋት፣ በጣም አምኛት። So ስለዚህ ሁሉንም አምኜ ግን እነሱ አባረሩኝ።
ስለዚህ በጣም ደብሮኛል።
በጣም አዝኛለሁ። እውነት በጣም ያዘንኩት።
ከመጀመሪያ ጀምሮ ያው እየተስማማ የነበረው በመካፈል ነበር። ግን ያው ዙሩ እንትን እየከረረ ሲመጣ ትንሽ አሁን ላይ እንትን ይላል። ሁለቱ የሚስማሙ ይመስለኛል፣ ማለት እኔን ለማስወጣት፣ ምክንያቱም ከመሀል አንድ ወንድ ሲኖር clash ያደርጋል እና የሚያስወጡኝ ይመስለኛል።
Yeah፣ በጣም ማለት just ስንመጣ እንደዚህ እንቆያለን ብለን አላሰብንም። ማለት ተካፍለን እንሄዳለን የሚለው ሀሳብ ነበር የነበረው። ያው እንግዲህ
First round ላይ maybe፣ ግን second round ላይ like split አድርገን እንለያያለን ብዬ ነበር ያሰብኩት እኔ።
አሁን እንዲያሸንፍ የምትፈልጉትን ሰው በስተቀኝ አድርጋችሁ፣ እንዲሸነፍ የምትፈልጉትን ሰው ደግሞ በስተግራ አድርጋችሁ ደርድሯቸው።
Sorry, I mean እንደ ቅድም ብቻ እንጂ እዛ ጋር yeah, no offense ግን yeah.
ተቀያየሩ።
እኔ ሁለቱም ቢያሸንፍ ደስ ይለኛል። ማለት ቅድም ያወራው ነገር አለ፣ ማለት ሁለቱም ተማሪዎች ናቸው እና ከኔ በላይ እነሱ ያስፈልጋቸዋል የሚለው ያው ምርጫ ስለሆነ ደግሞ አንዱ እንትን ብለሽ ለዛ ነው።
Actually yeah, አምኜበትም ነው። ከዛ ደግሞ like feeling እንደዛ ያወራነው ነገር ምናምን ስላለ like ከምንደባበር ራሴ እንትን ማለት ይሻላል። አዎ።
Actually ምንም እንትን የለኝም፣ ግን እንድሸነፍ ያደረገኝን ሰው save ማድረግ አለብኝ ብዬ አላሰብኩኝም። That's why.
አንድ ቁጥር የምታሸንፍ ይመስልሃል?
አይታወቅም።
ሶስት ቁጥርስ የምታሸንፍ ይመስልሻል?
የምካፈል ይመስለኛል።
ሁለት ቁጥርስ?
At least እዚህ round ላይ እኔ መካፈልን ነው የምመርጠው። Like እንደዛ ብዬ ነው የማስበው። Round ኡ እንደዛ ያልቃል ብዬ አስባለሁ።
እሺ፣ ከመምረጣችሁ በፊት ሶስት ቁጥር ድጋሚ በዚህ ዙር ብትወጪ ማን የመረጠሽ ይመስልሻል?
Maybe እሱ ያው እዚህ ጋር መጥቶ እኔን save ከማድረግ እንድሸነፍ ስለመረጠ ምናልባት እሱ ነው ሊሆን ይችላል። አንድ ቁጥርም ጋር ምንም personal የሆነ እንትን ነገር የለም። ግን ምንድነው ራሳችሁን ደርድሩ የተባለ ሰዓት ላይ እሱ ምን አደረገ? እኔን መጨረሻ ይሄ የምወጣበትና እሷ እንድታሸንፍ ሁለት እሱ ራሱን save አደረገ። Okay, so እሱም እንድወጣ እንትን እያለ ነው።
ጥሩ፣ ለመምረጥ ተዘጋጁ። አንድ ሰው መካፈል ብሏል። ሁለት ሰው ደግሞ አንድ ቁጥርን መርጧል።
ያው የጠበቅኩት ነገር ስለሆነ ማለት feel አድርጌዋለሁ ከመጀመሪያው። ምክንያቱም ሴቶች ናቸው፣ ከመሀላቸው እንደ ሲኖር ሁለት ነው ሊስማሙ የሚችሉት።
Nothing.
በቃ መውጣት አለበት ብዬ አስቤ ስለነበረ ምንም yeah.
እሺ ተጫዋቾች፣ ነገሮች እንደዚህ እንደሚሆኑ ጠብቃችሁ ነበር?
እንትን ነው ምንድን ነው expect ያደረኩት ወይ እኔ እሷና አራት ቁጥር አብረን ቀርተን split እናደርጓለን ብዬ ነው ያሰብኩት። 'Cause kind of ትንሽ trust issue ነበረ አንድ ቁጥርና አምስት ቁጥር ጋር ማለት ነው። Yeah, actually ይሄን ነበር እንትን ያልኩት።
ከመጀመሪያም ጀምሮ የነበረው አይደለም ማለት ስንመጣ እንዳልኩሽ ተካፍለን የምንሄድ ነው የመሰለኝ፣ ግን በየ round ኡ የተፈጠሩት ነገሮች expectation ኔን እየቀየሩት ምናምን ስለነበረ last round ላይ በነበረው ግን እኔና እሷ እንቀራለን የሚል expectation ነበር።
አሁንስ ምንድን ነው ሀሳባችሁ?
Actually አሁን ላይ like what's the point of ሲጀመር እንትን ማለት ሁለታችንም እንትን ብለናል። We need it አሁን split ለማድረግ ነው የተስማማነው ሁለታችን።
Yeah.
አንድ ጥያቄ ልጠይቃችሁ። ምን አይነት ሁኔታ ቢያጋጥማችሁ ነው የምትዋሹት?
ብዙ ጊዜ like የሚያስዋሸኝ አይነት reason ውስጥ አልገባም፣ ግን ብዙ ጊዜ like ልዋሽ የምችለው like ከቤተሰቦቼ ጋር ምናምን or ያልሆንኩበት ቦታ like ያልኩበት ቦታ ሳልሆን ስቀረው ሌላ ቦታ ነኝ ብዬ ምናምን ብዙ ጊዜ busted እደረጋለሁ። ግን yeah family ጋር probably ዋሻለሁ ምናምን። Yeah, እንዳይደነግጡ ነው obviously፣ ወይም ደግሞ like እንዳይከለክሉኝ ነው እንደዚ አይነት ነገር።
Kind of እኔም maybe ያ ሰው እንዴት ነው እኔ ላይ comfortable ያልሆነ ወይ ሲመስለኝ or ብቻ ወይ ማወቅ የለበትም ምናምን ብዬ የማስበው ነገር ከሆነ ነው እንጂ።
አሁንም መካፈል ነው ሀሳባችሁ?
Yeah, ለመካፈል እሺ፣ እንካፈላለን ነበር የተባባልነው። ግን in somehow የሆነ ነገሬ አላመናትም።
የመጨረሻ ዙር ላይ ደርሰናል። የመረጣችሁትን በሆዳችሁ ይዛችሁ ወደ ካሜራው ዙሩ። ተዘጋጃችሁ? አንድ፣ ሁለት፣ ሶስት። ተቀፋፈሉ። 3 ቁጥር ለምን መቀፈል አልሽ?
የስድስተኛ feeling ወይም gut feeling ማለት እንችላለን። አላመናትም። That's why መቀፈልን choose ያደረኩት እንጂ ብንካፈል አብወል በጣም ደስተኛውን ነበረ።
Actually like የሆነ ሰዓት ላይ እንደዛ ሁለተኛ round ላይ እንደዛ ስትይ በቃ like maybe እንደዛ አስባ ነው ምናምን ብዬ ልጠልቅ turn ላደርገው ነበረ፣ ግን በቃ like መቀፈል አስባ ነው ብዬ አሰብኩኝና ከዛ like ተውኩት።
እኔም trust issue ስለገጠመኝ ነው። To be honest እሷ መካፈል ብላ እኔ መቀፈል ብያት እኔ ባሸንፍ ኖሮ 5,000ውን እኔ ሰጣት ነበር። To be honest ግን I don't know፣ የኔን ነው የምነግርሽ። የኔን ግን እኔ እንደዛ አደርግ ነበረ። ግን አሁን ስንወጣ ነው የተረዳሁት። እስካሁን 3 ቁጥር ስትጠራ የነበረችው እንድወጣ ስታደርግ የነበረችው እሷ ነበረች። I mean ቁጥር እየጠራችብኝ ነበረ። No እንደውም መቀፈል ማለት በጣም ነው እንትን ያልኩት። ታሸንፍ እናድድ ነበር finally።
ሁለታችንም like lose ከምናደርግ ይልቅ like ወይ እኔ እንትን ብዬ እሷ ብታሸንፍ ይሻል ነበር፣ ሁለታችንም lose ከሚሆን ማለት ነው።
ጥሩ ጨርሰናል።